በመዝሙረ ዳዊት ምዕራፍ 23 ላይ ብዙዎቻችሁ ይህን ቃል በጣም ታነቡታላችሁ፣ ታውቁታላችሁ። መዝሙረ ዳዊት በቅንፍ 23 ላይ እንዲህ ይላል፣ እግዚአብሔር እረኛዬ ነው። እስከ እኔ ጋር በሉት አንድ ላይ፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ የተትረፈረፈ ነው። ምሕረትህና ቸርነትህ በሕይወት ዘመኔ ሁሉ ይከተሉኛል። ከዛ እንደዚህ በሉ፣ በእግዚአብሔር ቤት ለዘላለም እኖራለሁ። አሜን። እንግዲህ ስለ ዘማሪው ዳዊት ወይም ስለ ዳዊት መዝሙር፣ ስለ ንጉሥ ዳዊት ብዙ አልላችሁም። እናንተ ከኔ በላይ በጣም በቂ እውቀት እንደሚኖራችሁ ተስፋ አለኝ። የዘማሪው የዳዊት ሕይወት በጣም ትልቅ ትምህርት ቤት ነው። በዚህ በመዝሙረ ዳዊት ምዕራፍ 23 ላይ እግዚአብሔር እረኛዬ ነው አለ። እግዚአብሔር ምኔ ነው? አልሰማውም። እረኛ በኢትዮጵያ context እና በእስራኤል context በጣም የተለያየ ትርጉም አለው። መጽሐፍ ቅዱስ በዕብራይስጥ፣ በግሪክ፣ በአረማይክ የተጻፈ መጽሐፍ ነው። ስለዚህ ይህ መጽሐፍ ቅዱስ በእስራኤላውያን ሕይወት culture ና አኗኗር ዘይቤ ላይ base ያደረገ ነው። እረኛ በእስራኤልና እረኛ በኢትዮጵያ ሁለት ትልልቅ ትርጉም አለው። እረኛ በእስራኤል መንጋውን የሚጠብቀው እረኛ ከፊት ይሄዳል፣ በጎች ከኋላ ይከተላሉ። እረኛ በኢትዮጵያ በጎቹ ከፊት ይሄዳሉ፣ እረኛው ከኋላ ይነዳል። የሚመራ እንጂ የማይነዳ አባት ስላላችሁ አመስግኑ። እስኪ ድምፃችሁ ከፍ አድርጉና እግዚአብሔር እረኛዬ ነው በሉ። የሚያሳጣኝ ነገር የለም። ስለዚህ ቅድም እንደነገርኳችሁ እስራኤል በጎቻቸውን ሲጠብቁ የእስራኤላውያን እረኞች ከፊት ከፊት እየቀደሙ ተራራ ካለ ተራራውን እያሳለፉ፣ ሸለቆ ካለ እየሞሉ፣ የሚበላ መስክ ወዳለበት አቅጣጫ ሁሉ እረኞቹ መንጋውን ይዘው ይሄዳሉ። እረኝነት በኢትዮጵያ ደግሞ ሁላችሁም የገጠር ልጆች ናችሁ፣ የገበሬ ልጆች ናችሁ። ሁላችሁም ቤተሰብ ውስጥ በጎችና ፍየሎች ነበሩ። እረኛ በኢትዮጵያ እረኛው እንዳሻው እየገረፈ በጊቷ ናት ከፊት የምትሄደው። ከፊትና ከፊትሽ፣ ከፊታችሁ፣ ከፊትህ እየቀደመ እሾህ ካለ፣ አሜኪላ ካለ እየነቀለ፣ ድንጋይ ካለ ፈቀቅ እያረገ የመራህና ያሻገረህ የሰራዊት ጌታ እግዚአብሔር፣ ልዑል አምላክ እግዚአብሔር የተባረከ ይሆን። እስኪ ድምፃችሁ ከፍ አድርጉና እስከ ዛሬ ድረስ በሉ፣ በመንገዴ ሁሉ ከኔ ጋር ለነበርከው ላንተ ክብር ይሁን። ሃሌሉያ። ዳዊት እግዚአብሔር እረኛዬ ነው ሲል ምን ማለቱ ነው? እግዚአብሔር እረኛዬ ነው፣ እግዚአብሔር መሪዬ ነው፣ እግዚአብሔር የሚያሳጣኝ የለም ሲል ምን ማለቱ ነው? በዚህ ክፍል እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ ዳዊት አልኩ። Okay፣ ዳዊት እረኛዬ ነው ይመራኛል፣ እከተለዋለሁ እያለ ሲያወራ በእስራኤላውያን context እረኝነት ማለት በጎችና ጠባቂያቸው ማለት እረኛው ከፊት በጎቹ ከኋላ ነው ብያቸዋለሁ። Okay፣ በጎቹ እረኛውን ተከትለው የሚሄዱት እንዴት ነው? በእስራኤል ባህል ወይም culture አንድ በግ ልክ እንደተወለደች ግልገሏ እግሯ ይሰበራል። እንደ እግሯ ይሰበርና በሸምበቆና በቃጫ ታስሮ እረኛዋ እጅ ላይ ትወድቃለች። የግልገሊቷ ስብራት እስኪጠገንና በደንብ መራመድና መሮጥ እስክትችል ድረስ እረኛዋ እጅ ላይ ናት። ስብራቷ ከተጠገነ በኋላ መራመድ ወደምትችልበት ሁኔታ ስትደርስ ሸምበቆ ይፈታና ትለቀቃለች። ያኔ በስብራቷ ዘመን በስብራቷ ወቅት እረኛዋ እጅ ላይ በወደቀችበት ጊዜ፣ አማራጭ በሌላት ጊዜ፣ ለእሷ ምድረ በዳ በሆነባት ጊዜ፣ እረኛዋ እጅ ላይ በወደቀችበት ዘመን የእረኛዋን ድምፅና ጠረን ሽታ ስለምታቅ ወርዳ መራመድና መሮጥ በምትችልበት ሰዓት እረኛዋ ወደሚሄድበት አቅጣጫ ብቻ ነው የምትሄደው። ለምን ካላችሁ በጊቷ ወይም ግልገሊቷ ከሌሎች እረኞች እረኛዋን ታውቀዋለች። ለምን ካላችሁ በተሰበረችበት ዘመን በስብራቷ ወራት እረኛዋ እጅ ላይ ስለነበረች። ለዚህ ነው በጎቼ ድምፄን ይሰሙኛል እናስ ይከተሉኛል የሚለው። በጎቹ ድምፁን የሚሰሙት መቼና እንዴት ስትሉ በስብራታቸው ዘመን፣ በምድረ በዳቸው ዘመን እሱ እጅ ላይ ስለነበሩ ነው። ያ ሰው እኮ አንተ ነህ። ድምፃችሁ ከፍ አድርጉና እረኛዬ ወዳለበት ሁሉ ገሰግሳለሁ በሉ እስኪ። በምድረ በዳችን ዘመን፣ በችግራችን ዘመን፣ በስብራታችን ዘመን እኛ እሱ እጅ ላይ ነበርን ያለ ነው። ከፊታችሁ ትልቅ ገበታ ተዘጋጅቷል። አጠገባችሁ ላለው ሰው ይህን ትንቢት ንገሩት። እግዚአብሔር እንዲህ ይልሃል በሉት። ትልቅ ገበታ በአንተ ፊት ተዘጋጅቷል በሉት። ድምፃችሁ ከፍ አድርጉና በፊቴ ገበታህን አዘጋጀልኝ ብላችሁ ጩሁ እስኪ። ተትረፍርፍ ያለው ብላችሁ ጩሁ እስኪ። የመትረፍረፍ ወር ብየዋለሁ። የበረከት ወር ብየዋለሁ። የመባረክ ጊዜ ብየዋለሁ። ሃሌሉያ! አይገርማችሁም? እኛ እኮ ችግር ከእግዚአብሔር ያለየን፣ መከራ ከእግዚአብሔር ያለየን፣ ድሎትም ከእግዚአብሔር ያለየን፣ ማግኘትም ያለየን፣ ማጣትም ያለየን በምድረ በዳው ጊዜ እሱ እጅ ላይ ስለነበር ከሱ ውጭ የምናውቀው የለም። እስኪ ለአባታችሁ፣ ለምድረ በዳ ጓደኛችሁ፣ በምድረ በዳ ከእናንተ ጋር ለነበረው እጁ ላይ ወድቆ የነበረ ሰው እዚህ ቤት አለ። በስብራቱ ጊዜ ከሱ ውጭ አምላክ፣ ከሱ ውጭ ወዳጅ፣ ከሱ ውጭ ዘመድ ያልነበረው ሰው አለ። ለዚህ ነው መጽሐፍ በጎቼ ድምፄን ይሰሙኛል ከዚያስ ይከተሉኛል የሚለው። የድምፅ ዩኒቨርሲቲ፣ language ዩኒቨርሲቲው እሱ ስለሆነ ነው። ለዚህ ነው መጽሐፍ ሲናገር እንዲህ ይላል፣ አባብላታለሁ፣ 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 ወደ ምድረ በዳ ጠራትና ከልቤ ለልቧ እናገራታለሁ። የ language ዩኒቨርሲቲው የምድረ በዳው ዘመናችሁ፣ አረ እግዚአብሔር የሆነ ሰው ሊባርክ ነው ወገኖች። ችግር የመጣ ጊዜ፣ ችግር የተከመረ ጊዜ፣ ነገሮች የተደበላለቁ ጊዜ ደስ ይበላችሁ።
እናንተ ያን ሰዓት እግዚአብሔር እጅ ላይ ወድቃችኋል። ሃሌሉያ! እግዚአብሔር ሊያስተምራችሁ፣ ሊናገራችሁ፣ ሊያሳያችሁ የፈለገው ነገር አለ ማለት ነው። ለዚህ ነው መጽሐፉ ሲናገር እግዚአብሔር እረኛዬ ነው የሚለው። ነቢይ በላይ back ከሚያደርግ፣ ነቢይ በላይ ጌታን ከሚተው ሰማይና ምድር እንዲህ ቢጣበቁ ይሻላል። ለምን? ነቢይ በላይን ድህነት ሳይለየው፣ ነቢይ በላይን ችግር ሳይለየው፣ ነቢይ በላይ ምድረ በዳ ሳይለየው ድሎት አይለየው። ለምን አይለየም ስትሉ ሽታውን አውቀዋለዋ፣ ድምፁን አውቀዋለዋ፣ በተሰበርኩበት ዘመን እሱ እጅ ላይ ነበርኳ። ለዚህ እኮ ነው ዛሬም የምታመልኪው፣ ዛሬም የምትዘምረው። ለዚህ እኮ ነው ዛሬም እግዚአብሔር ትልቅ ነው የምትለው። ለምን? የሆነ ዘመን እግዚአብሔር እጅ ላይ ነበርክ። ክብር ይሁን እባካችሁ። ሰው ህይወቱ ላይ ሰልፍ የበዛበት ሰሞን፣ ቅልጥ ባለው ከተማ ውስጥ እናንተ ህይወት ላይ ምድረ በዳ ሲሆንባችሁ፣ ሀገር ምድሩ በሰው በተጥለቀለቀ ሰዓት እናንተ ሰው አልባ በሆናችሁበት ጊዜ፣ ሁሉ ሞልቶ በደላበት ዘመን እናንተ እጅ ላይ አንዳች ነገር በጠፋበት ዘመን፣ ያን ሰዓት እግዚአብሔር የልቡን ሐሳብ እየነገራችሁ ነው። በብቻ ሰው በሌለበት፣ አማካሪ በማይኖርበት፣ ወዳጅ አጠገባችሁ በማይቆምበት ሰዓት ብቻውን ከእናንተ ጋር ነበረ። አይገርምም? በእስራኤል culture ለካ ግልገሊቷ በጊቷ እረኛዋን ተከትላ የምትሄደው በስብራቷ ዘመን እጁ ላይ ስለነበረች ስብራቷ ሲጠገን ወደ ሌላ እረኛ አትሄድም። የእረኛዋን ጠረን፣ የእረኛዋን ሽታ፣ የእረኛዋን ድምፅ፣ የእረኛዋን ሁለንተናዊ ነገር ታውቃለች። ስለዚህ ጠዋት ነጋ እረኛዋ ጋ፣ ማታ ነጋ እረኛዋ ጋ፣ ከሰዓት ነጋ እረኛዋ ጋ። እንደ አንዳንዶች እኮ "You crazy፣ ምን ሆነህ ነው ዝም ብለህ ልሳን የምትናገረው?" ስለው ምን ታውቃለህ፣ እኔ በምድረ በዳዬ ያኔ ጠረኑን አውቃለሁ። ቃዴስና ምድረ በዳውን በርኔርን ያሻገረኝ በኢየሱስ ስም በረከት ታዞላችኋል። እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ ይመራኛል። በጣም በሚያስገርማችሁ ሌላው የእስራኤላውያን እረኞች ከፊት አይደል የሚሄዱት፣ በጎች ከኋላ አይደል የሚከተሏቸው። ሲሄዱ ውሃ ሊጠጡ ሲሄዱ አብዛኛው የእስራኤል ምድር ተራራማ ስለነበረ ውሃ ከላይ ነው የሚመጣው። ከላይ ልክ እንደ ጣና ውሃ፣ እንደ አባይ ውሃ ከላይ ሲወርድ ቡጢ ቡጢ ነው የሚያክለው። ውሃ ሊጠጡ ወደ ወንዙ ሲሄዱ ከላይ የሚመጣው ውሃ እንደ ድንጋይ አናታቸውን ስለሚበትነው እረኛው ምን ያደርጋል? ያ ከላይ የሚመጣው ውሃ እንዳይጎዳቸው በቦይ መልኩ እንደዚህ ቀድና ያመጣላቸዋል። ዛሬ አድካሚ ያልሆነ በረከት እንደዚህ ተቀዶ ወደ ቤታችሁ እየመጣ ነው። የማገለግለው ጌታ ምስክሬ ነው። ድካም የሌለበት፣ ሐዘን የሌለበት፣ ለቅሶ የሌለበት፣ ይኸው እረፍት ያለበት በረከት ወደ ቤታችሁ መጣ። በኢየሱስ ስም ተቀበሉ። ንቁት እንደዚህ፣ ያ የምድረ በዳ ጓደኛ በሉት። ያ በስብራት ዘመን ካንተ ጋር የነበረው፣ ያ እጁ ላይ ተሸክሞ የነበረው ያ እረኛ በሉት። ወደ ለመለመ መስክ እየመራህ ነው በሉት። ረፍት ያለበት በረከት፣ ረፍት ያለበት በረከት፣ ረፍት ያለበት አገልግሎት፣ ረፍት ያለበት ፋይናንስ፣ ረፍት ያለበት ቅባት ወደቀባችሁ። እስኪ አጠገባችሁ ላለው ሰው relax አድርጋችሁ እንዲህ ብላችሁ ንገሩት፣ ነካ አድርጉትና ስማኝ የእግዚአብሔር ሰው በሉት። እንደ እግዚአብሔር ነብይ መልእክት ልንገርህ በሉት። የሰራዊት ጌታ እግዚአብሔር እንዲህ ይልሃል። የእግዚአብሔር ቃል እንዲህ ይልሃል። ረፍት ወዳለበት፣ መረጋጋት ወዳለበት፣ ደስታው ወዳለበት በረከት እየመራህ ነው በሉት። አያችሁ፣ በጎቹ ውሃውን መጠጣቱ ይጠጣሉ። ነገር ግን ውሃውን የሚጠጡበት ቦታ ከላይ በሚወርደው ውሃ ክብደት እንዳይጎዱ፣ እንዳይታወኩ፣ እንዳይረበሹ እረኛቸው ቀጥ አድርጎ ቦይ ያወጣና በቦይ ይስብላቸዋል። ይኸውላችሁ በበረከታችሁ ላይ እውከት እንዳይገጥም፣ በአገልግሎታችሁ ላይ እውከት እንዳይገጥም፣ መረበሽ እንዳይገጥማችሁ በዚህ ምሽት እግዚአብሔር እንደ ቦይ እየቀደደላችሁ ነው። ይሄ መልእክት የማን ነው እባክህ? ይሄ መልእክት የማን ነው እባክህ? በኢየሱስ ስም ያገኘ። ዛሬ ስጋት የሌለበት፣ ረብሽ የሌለበት፣ የሰው ፊት የማታዩበት የእግዚአብሔር በረከት ቤታችሁ ገባ። እስካሁን ብዙ በረከቶችን አግኝታችሁ የትግል ሆኖባችሁ ሊሆን ይችላል። የረብሽ ሆኖባችሁ ሊሆን ይችላል። ስጋት ያለበት ሆኖባችሁ ሊሆን ይችላል። ከዚህ ምሽት በኋላ ግን ይሁን ሲታያላችሁ የማገለግለው ጌታ ምስክሬ በጣም ፍጹም እግዚአብሔራዊ የሆነ በረከት ቤታችሁ ገብቷል። No more failure, no more curse። አጠገባችሁ ላለው ሰው ከዚህ በኋላ የሚዘጋ fail የሚያደርግ የሚበላሽ በረከት አያገኝህም በሉት። Prophet እብድ ነው ወይ ካላችሁኝ ከዚህ በላይ እብደት የለም። እግዚአብሔር ከዚህ ምሽት በኋላ ነገና ተነገ ወዲያ በሚቀጥሉት ወራትና ቀናቶች ወደ ረፍት በረከት ይመራኛል። እንዴት አይነት ድንቅ እረኛ ነው ያላችሁ ባካችሁ! በእረፍት ውሃ ዘንድ ይመራኛል። ከፈለገ ተኝቶ እንዲጠጣ፣ ከፈለገ ቆሞ እንዲጠጣ፣ ከፈለገ እያረፈ እንዲጠጣ፣ ሌላ ይሻማኛል ሳይል በሆነ ሰው ፊት የሚል ሰው ሊዘጋው የማይችል ታላቅ በር ወደቀ። አንድ የምድረ በዳ ጓደኛችን እጁ ላይ ስለነበርን ነው ጠረኑ፣ ሽታው፣ ድምፁ ማለት ብዙ ድምጾች ብንሰማ እንኳን የእሱ ድምፅ ይገባናል። አባባ እንለዋለን፣ ልጄ ይላል። አይደል እንዴ? ሁለት፣ ይሄ እረኛ በረከት ያዘጋጃል። ምን አይነት በረከት ስትሉ፣ በረከቱ ደግሞ restless የሆነ ሳይሆን ረፍት ያለበት፣ መረጋጋት ያለበት። ነፍሴን መለሳት እኮ ነው የሚለው እዚህ ጋር ክፍል ላይ፣ ነፍሴን መለሳት፣ ወደ ረፍት ውሃ መራኝ። አቤት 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 አቤት! የነፍስ ረፍት እዚህ ቤት መጣ። ነፍሴን ምን አረጋት? ከምትቧጠጥበት፣ ከምትሮጥበት፣ ከምትቃዥበት፣ እንትን ከምትልበት መለሳት። ያጠገባችሁ ላለው ሰው እረኛዬ እኮ ነፍሴን መለሳት በሉት። ነፍሴ ከምትቧጠጥበት ነገር መለሳት በሉት። አረጋጋት በሉት። ከዚህ በኋላ ተኝታችሁ ምን እንደነካችሁ ሳታውቁ ከፍተኛ የሆነ የነፍስ ደስታ ነፍሴን። ከዛ በጣም የሚያስገርም ነገር ልንገራችሁ። ሶስት፣ አሁን ጉዞዬ የጽድቅ ነው ይላል። እግዚአብሔር ለካ ስለ ስሙ እኔን በጽድቅ መንገድ ምን አደረገኝ ይላል። አጠገባችሁ ላለ ሰው ነካ አድርጉትና ጉዞ የተስተካከለ በዚህ በኋላ በሉት። ለእኔ ክብር ሳይሆን ለእሱ ክብር በሉት። የጽድቅ ኑሮ መኖር እጀምራለሁ ከዚህ በኋላ። ስለ ስሙ ምን አረገኝ አለ ዳዊት። እረኛውን ስለ እረኛው ሲያወራ ሰባት ምናምን ነገሮች ይናገራል። አንድ ይላል ረፍት ወዳለበት ውሃ መራኛል። ሁለት ነፍሴን አረጋጋት እረኛዬ። ሶስት ስለ ቀጣዩ ጉዞዬ ስለ ስሙ ሲል እኔን ከፍ ሊያደርግ ሳይሆን ራሱ በእኔ ከፍ ሊል፣ ኤጲስቆጶስ ነው ተብዬ እንድጠራ ሳይሆን እግዚአብሔር በሱ ውስጥ አለ እንዲባል።
ከዚህ በኋላ ስለ እግዚአብሔር ስም የምትኖርበት ዘመን ነው በሉት። ስለ ስሙ በጽድቅ መንገድ ምን አደረገኝ? በጣም የሚያስገርመውን ነገር ይህን ነገር ልንገራችሁ። ዳዊት መዝሙረኛው ካወራቸው ነገሮች ሌላኛው አንዱ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን ላሳያችሁ። ፍርሃት የሚባል ወጥመድ ዛሬ ከቤታችሁ ተቆርጧል። ይኸውላችሁ ፍርሃት በመጽሐፍ ቅዱስ 365 ጊዜ ተጽፏል። ሰው ትልቁ ስጋቱ ፍርሃት ስለሆነ ዳዊት ሲናገር በሞት ጥላ መካከል እንኳን እያቋረጥኩኝ ብሄድ፣ ሚሳይልና ፈንጅ እየተተኮሰ እዚህ ምድር እየተናወጠ እንኳን ባልፍ እረኛዬ ከኔ ጋር ነውና አልፈራም በሉ ባካችሁ። በሞት ጥላ መካከል እንኳን ብሄድ፣ ዳዊት የሞት ጥላ ብዙ ጊዜ ገጥሞታል። ለምን? ለምሳሌ አንድ ጊዜ ሳኦል ሊገለው ወታደሮቹን፣ ሰይፉን፣ ቀስቱን ይዞ መጣ። በዳዊትና በሳኦል መካከል አንድ እርምጃ ቀረች። ያች እርምጃ ዳዊት በእኔና በሞት መካከል አንድ እርምጃ ቀረ ያለበት ክፍል ነው። በዳዊትና በሳኦል መካከል አንድ ጣት ብቻ እርምጃ ነው ያለችው። ያን ሰዓት ላይ ሳኦል ቀስቱን ሊወረውር፣ ዳዊትን ሊገለው፣ ዳዊትን በአፍጢሙ ሊደፋው እጁን እየሰነዘረ ባለበት ሰዓት አንድ ወረኛ እየሮጠ መጣና ጋይ ሳኦል አለው። ዞር ሲል እስራኤል በፍልስጤም ወታደር ተከባለች አለው። ሮሮሮ ይሄን ይወዳል ብሎ ዞረ። ባንተና በችግር እንኳን አንድ እርምጃ ቢቀር ዛሬ ምሽት ችግር ፊቱን ያዞራል። ገባችሁ ላለው ሰው ንገሩት። ይኸውልህ ፊት ለፊት የተጋፈጠብህ ችግር በሉት፣ ቀስቱን የሳለብህ ችግር በሉት፣ ሰይፉን የመዘዘብህ ችግር በሉት፣ በዚህ ደቂቃ ፊቱን አዙሯል በሉት። ጌታ ምስክሬን አታገኙትም። እስኪ ድምጻችሁ ከፍ አድርጉና ችግር ፊቱን አዙሯል ብላችሁ ግን ገዳይ ፊቱን አዙሯል በሉ እባክህ። ለዘላለም አላየውም በሉ። ዛሬ በሕይወታችሁ አንድ ነገር ይሆናል። እስከ ዛሬ ሊጋፈጧችሁ፣ ሊገሏችሁ፣ ቀስታቸውን ይስሉ የነበሩ ጠላቶቻችሁ ድህነት ሊሆን ይችላል፣ በሽታ ሊሆን ይችላል፣ አለመከናወን ሊሆን ይችላል፣ ተግዳሮት ሊሆን ይችላል። ከዚህ ደቂቃ በኋላ ፊቱን አዞረ። ለአንተ ነው የምናገረው። ፊቱን አዞረ፣ ፊቱን አዞረ። አንድ እርምጃ እንኳን ቀርቶ ነገ ሰኞ የምትጠብቁት፣ ማክሰኞና ሮብ፣ ተነጎዳና በቃ ከዛሬ ወር በኋላ ለምትሉት ነገር እኔ ማረጋገጫ ልንገራችሁ፣ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ሲያሻው እኮ በወረኛ ያስመልጣል። አይደለም እንዴ? በወረኛ ይታደጋል። ለጋይ ሳኦል እኮ መጥቶ የነገረው ነብይ አይደለም፣ ወረኛ ነው። መጽሐፉን ይዩት። ወረኛው ለጋይ ሳኦል ሹክ ሲል ቀስቱ እኔ ከፈለገ መልአክ ይላክላችሁ፣ ከፈለገ ወረኛ ይላክላችሁ፣ ብቻ ግን ወደ እናንተ የተወረወረ ቀስት ተመልሷል። እና እግዚአብሔር ከማን ጋር ነው? ከዚህ በላይ ምንም ነገር የለም እኮ። እግዚአብሔር ከአንቺ ጋር ነው ካልኩኝ ሁሉን የሚችል ጌታ ከአንተ ጋር ነው። ብትርና ምርኩዝህ እነርሱ ያጽናኑኛል ይላል። ብትርና ምርኩዝ የሚለው ቃልህና መንፈስህ ማለቱ ነው። እነርሱ ያጸኑኛል፣ ያጽናኑኛል ይላል። አንደኛ እንድቆም sustain እንዳደርግ እነሱ መንፈስና ቃልህ በአስቸጋሪ ሁኔታ ውስጥ እንኳን ሳልፍ ያቆሙኛል። እንዳላለቅስ ደግሞ ያጽናናኛል። ቃልህና ምንህ መንፈስህ፣ ብትርህና ምርኩዝህ ብሎ ዳዊት ይናገረዋል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በምን አርከኝ? ወገኖች ሁለት ነገር ልንገራችሁ።
Already እግዚአብሔር ገበታን ያዘጋጃል ብያችኋለሁ። ገበታም ቅባትም ጠላት እያለ ነው የሚኖረው። ገበታም የተትረፈረፈ ገበታም ወፍራም ቅባትም ጠላት ከሌለ የሚያጨበጭብ አይኖርም። ድምቀት የሚሆነው ጠላቶቻችሁ እያዩ ገበታችሁ ሲወፍር ነው። አጠገባችሁ ላለው ሰው እግዚአብሔር እንዲህ ይልሃል በሉት። በጠላቶች ፊት ለፊት ገበታና ቅባት ተዘጋጅቷል በሉት። እንዴ ጠላቶች እሱ ነው እሷ ናት፣ እሱ ነው እሷ አይደለም ብለው የሚሉት እኮ ጠላት ሲኖር ነው። እና ጠላቶችን ፍጃቸው ብላችሁ አትጸልዩ። መጽሐፍ ቅዱስ የሰው ጠላቱ ቤተሰቡ ነው ይላል። ይህን ከመጽሐፍ ቅዱስ ማውጣት አይቻልም። ልዩነቱ ጠላቶችን ውደድ ስለሚል እሱን ነው የምንከተለው። የሰው ጠላቱ ቤተሰቡ ከሆነ ወይም ደግሞ ጠላትን ውደድ ሲል እግዚአብሔር ሰይጣንን እንድንወድ አይደለም የሚናገረው። ጠላት ቢርበው አብላው የሚል የሚርበው ሰይጣን የለም፣ መንፈስ ነው ሰይጣን። ግን በእኛ ዙሪያ የሚያጉረጠርጥ ጥርሱን የሚነክስ ጠላት አለ። አጠገባችሁ ላለው ሰው ጠላት የማይዘጋው በረከት ከፊት ተዘጋጅቷል በሉት። በፊት እግዚአብሔር ገበታ አዘጋጀ በሉት። በጠላቶች ፊት ለፊት ሊቀባህ ነው በሉት። እምጸልይላችሁ ጸሎት በጠላት ፊት በሞገስ የሚያመላልስ ቅባት፣ ወደ ወፍራም ገበታ የሚያስገባ፣ ቸርነትህ ምሕረትህ በሕይወቴ ዘመን ይከተለኛል አለና እችን point ብቻ በደንብ በእግዚአብሔር ቤት አልሰማሁም። ስለ ፍጻሜው እረኛው በሕይወቱ ላይ ከመኖሩ የተነሳ ፍጻሜውን ሲያሳይ ስለ ፍጻሜ አሁን ስለ ፍጻሜያችሁ ነው። እኔ ስለ ነጋችሁ ልንገራችሁ። ዳዊት ሌላ ክፍል ላይ አንድ ጸሎት እጸልያለሁ ይላል፣ እሷንም ደግሞ እሻለሁ ይላል። ለዘላለም በእግዚአብሔር ቤት እኖር ዘንድ። ወገኖቼ ሰዎች በእግዚአብሔር ቤት ጀምረው አንቺን አሉ ጠጅ ቤት ሊጨርሱ ይችላሉ። አጨራረስ ካጀማመር ይበልጣል። እኔ የምሻው ይላል ዳዊት ለዘላለም ለዘላለም በቤቱ። እኔ ዳዊትን በጣም ከማደንቀው ነገር አንዱ ሲጸልይ ቅዱስ መንፈስህን ብቻ አትውሰድ ይላል። ሌላ ቦታ ይመጣና ደግሞ እኔ እግዚአብሔር ሆይ በአንተ ቤት እየዘመርኩኝ። ወገኖች አንድ ነገር ልንገራችሁ፣ እረኛ ስላላችሁ ወይም እረኛችሁ ከእናንተ ጋር ስለሆነ አጨራረሳችሁ ራሱ ያምራል። ንገሩት አጠገባችሁ ላለው ሰው እግዚአብሔር እንዲህ ይልሃል፣ ያንተ ፍጻሜ ያማረ ነው በሉት። በእግዚአብሔር ቤት ለዘላለም ትኖራለህ በሉት። አጨብጭቡ ለእግዚአብሔር ክብር። ጸጉራችሁ ነጭ ሆኖ ሸምግላችሁ ትልቅ ሆናችሁ በእድሜ አዛውንት ሆናችሁ መድረክ ላይ እየዘመራችሁ ፍጻሜ ድምፃችሁ ከፍ አድርጉና የኔ አመሻሹ ያማረ ነው በሉ ባካችሁ። ሰው ከማለዳው ይልቅ ፍጻሜው ወሳኝ ነው። ዳዊት ሲናገር ለዘላለም በእግዚአብሔር ቤት እኖራለሁ። ደስታ ባለበት፣ አምልኮ ባለበት፣ በረከት ባለበት፣ ቅባት ባለበት፣ ገበታ ባለበት፣ ረፍት ባለበት በእግዚአብሔር ቤት ለዘላለም ምን እላለሁ? እኖራለሁ። መልእክቴን ጨርሻለሁ። ለእግዚአብሔር ክብር አምጡ።